ሰላም ጤና ይስጥልኝ የትንሹ ዳይ ቤተሰቦች፣ በያላችሁበት ሁሉ ምችት ድልት ይበላችሁ። በዛሬው ዕለት እንግዲህ ባለፈው ቃል እንደገባሁላችሁ የኢሜል account እንዴት እንከፍታለን የሚለውን ይዤላችሁ ቀርባለሁ። ግን እነዚህን email account አከፋፈት እንዴት እንከፍታለን የሚለውን ከመሄዳችን በፊት በየትኛው የኢሜል account ሰጪ ድርጅት ብከፍት ይሻላል የሚለውን ደግሞ እሱንም ይዤላችሁ ቀርቤያለሁ። ለዛሬ ሶስቱን የኢሜል provider ኦች አቅራቢ ድርጅቶችን ይዤላችሁ መጥቻለሁ። ማይክሮሶፍትን እና ያሁ እና ደግሞ በመጨረሻም የጂሜልን ወይም የጎግልን email address Google account እንዴት እንደምታወጡ አሳያችኋለሁ። ግን ከነዚህ ስር ደግሞ የቱ የተሻለ ነው፣ በየትኛውን አንዱን የትኛውን ብጠቀም የቱን የተሻለ ነገር አገኛለሁ የሚለውን እሱን ይዤላችሁ ቀርባለሁ። በመጀመሪያ ከማይክሮሶፍት እንጀምራለን። ማይክሮሶፍት ያው ከማይክሮሶፍት ድርጅት የምናገኘው የኢሜል account ሲሆን በማይክሮሶፍት ወይም ደግሞ በማይክሮሶፍት ስር ምን ምን የኢሜል account ኦች እናገኛለን በሚለው ስር ስንሄድ የአውትሉክ፣ የሆትሜል እና የላይቭ account ኦችን ማግኘት እንችላለን። ከማይክሮሶፍት የምናገኘውን የኢሜል account ምን ምን እንጠቀምበታለን የሚለውን ስናይ አንደኛ ያው ከማይክሮሶፍት store ላይ የዊንዶው ስልክ ተጠቃሚ ለሆናችሁ ሰዎች በሙሉ ከማይክሮሶፍት store ላይ application ለማውረድ ይጠቅመናል ማለት ነው። እንዲሁም ደግሞ ተጨማሪ ስካይፕ መጠቀም እንችላለን። በስካይፕ ተደዋውለን ማውራት እንችላለን ማለት ነው። ስለዚህ በዚህ መንገድ የማይክሮሶፍት account ይጠቅመናል። በተጨማሪም ከኢሜይል ከመላላኩ በተጨማሪ ማለት ነው። ቀጣይ ደግሞ በሁለተኛ ላይ ያረኩት የያሁ ነው። ያሁ ኢሜይል የእሱ ደግሞ ምንድን ነው? አብዛኛው ነገር ከያሁ ዜናዎች ከዜናዎች ጋር የተያያዙ ነው። ማለት በኢሜይል ብዙ ዜናዎችን መጠቀም እንችላለን። ተጨማሪ ሌላ ነገር የለውም። ያው ከኢሜይል በተጨማሪ ነገር ብዙም ተጠቅሜበታለሁ፣ ግን ከዛ ውጪ ብዙ ነገርም ስላላገኘሁበት ማለት ነው። በዛሬ በተጨማሪነት የማሳያችሁ የአከፋፈት ዘዴውን የጎግል አካውንትን ወይም ደግሞ የጂሜል email address እንዴት እንከፍታለን የሚለውን ነው። በጎግል account ምን ምን ማድረግ እንችላለን የሚለውን ስናይ በጉግል account በጣም ብዙ ነገሮችን ማድረግ እንችላለን። በተለይ በተለይ ደግሞ የአንድሮይድ ስልክ ተጠቃሚ ከሆናችሁ በጣም ብዙ ነገር ከኢሜል አድራሻነቱ በተጨማሪ ብዙ ነገሮችን መጠቀም ትችላላችሁ ማለት ነው በጉግል account ኣችሁ። ለምሳሌ የጎግልን ፎቶ Google Photos የሚለውን application download አድርጋችሁ በየቀኑ የምታነሷቸው ፎቶዎች ድንገት ስልካችሁ ቢበላሽ ይጠፋብናል ብላችሁ አታስቡ። ምክንያቱም ጎግል ራሱ synchronize እያደረገ ጉግል account ኣችሁ ላይ ፎቶዎቹን ያስቀምጥላችኋል ማለት ነው። በተጨማሪም ደግሞ 15 GB free space ማንኛውም የጎግል account በሚከፍት ጊዜ የጎግል Drive 15 GB account ይሰጠዋል። ከስልካችሁ ላይ ያሉትን ሙሉ ለሙሉ contact ኦች synchronize እያደረገ ኢሜይላችሁ ላይ ያስቀምጣል። ስልካችሁ ቢበላሽ፣ ቢጠፋ ወይም ደግሞ የሆነ ነገር በሚሆን ሰዓት ወይም ብትቀይሩ ቀጥታ ጉግል account ኣችሁን በማስገባት ሙሉ ለሙሉ contact ኦቻችሁ መመለስ ትችላላችሁ። Save ያደረጋችሁትን ስልክ ቁጥር መመለስ ትችላላችሁ ማለት ነው። በተጨማሪም ደግሞ በጎግል ያው ብዙ ነገሮችን map፣ Google Map መጠቀም ትችላላችሁ። Google Map ካላችሁ የምትሄዱባቸውን ቦታዎች፣ ከዚህ በፊትም የሄዳችሁባቸውን ቦታዎች ድንገት እነሱን synchronize እያደረገ ያስቀምጥላችኋል። ምክንያቱም አንድ ቦታ ሄዳችሁ እዛ ቦታ ለመመለስ ከፈለጋችሁ በቀላሉ map ላይ ገብታችሁ location service ካበራችሁ እዚያ ትናንትና የሄዳችሁበት ቦታ Google Map ን በመጠቀም ራሱ ቦታ location ኑን የት የት እንደሄዳችሁ ሙሉ ለሙሉ ይነግራችኋል ማለት ነው። እሺ፣ እንዲሁም ደግሞ በተጨማሪ ከ Play Store ላይ application download ማድረግ ትችላላችሁ። Play Store በጣም ቢሊዮን የሚቆጠሩ የ application store ስለሆነ ከዛ ስር ገብታችሁ የምትፈልጉትን application download አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በተጨማሪ ሌላ ደግሞ ስለ ጉግል account ብዙ ነገር ማለት እንችላለን። ምክንያቱም ብዙ feature ኦች አሉት፣ በጣም ብዙ feature ኦች። እንዲሁም ደግሞ YouTube account፣ ጉግል የዩቲዩብ ቻናል ለመክፈትም ከፈለጋችሁ ዋነኛው አስፈላጊው ነገር ቢኖር ምንድን ነው? Google account ነው ማለት ነው። በጉግል account ተጠቅማችሁ በጣም ብዙ ነገሮችን ማድረግ ትችላላችሁ። ብዙ ስራዎችን እንስራ ብትሉም በጣም ብዙ አማራጮችን ያቀርብላችኋል ማለት ነው። በዛሬው ዕለት እንግዲህ የማሳያችሁ የ Google account እንዴት እንከፍታለን የሚለውን ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። በዚህ ቪዲዮ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ከታች comment ላይ ልታስቀምጡኝ ትችላላችሁ። እንዲሁም ደግሞ የተለያዩ link ኦችን አስቀምጥላችኋለሁ። የቴሌግራም ቻናል አለኝ። እሱ ላይም join በማድረግ የተለያዩ መረጃዎችን እንዲሁም ደግሞ በቪዲዮዎች ላይ የምሰራቸውን application ኖች ካሉ ከ Play Store፣ ከ APKPure እንዲሁም በተጨማሪ ቴሌግራም ቻናል ላይ ልታገኟቸው ትችላላችሁ። ወደ ቪዲዮ ወስዳችኋለሁ፣ ተከታተሉ። እሺ፣ በመጀመሪያ የኢንተርኔት browser ኣችንን በመጠቀም Google Chrome ሊሆን ይችላል፣ ኢንተርኔት browser ኦችን ማንኛውም browser በመጠቀም address bar ኡ ላይ ወይም ደግሞ website መጻፊያ ላይ gmail.com ብለን ወይም ደግሞ description box ላይ አስቀምጥላችኋለሁ link ኡን፣ እሱን በመጫን create ማድረግ ትችላላችሁ። ወይም ደግሞ እዛው ላይ ቀጥታ ጉግል ላይ Gmail ብላችሁ search ታደርጋላችሁ። ከዛ ምንድን ነው የሚያወራው Gmail Google ብሎ ይመጣል። ከዚያም እሱን ትጫኑታላችሁ። ከዚያም ምንድነው እዚህ ጋር ግባ የሚል አለ፣ እሱን እንጫነዋለን። እንግሊዘኛ ከሆነ sign in የሚል አለ። እሺ እንግሊዘኛ እናድርገው፣ ታች ጋር እንግሊዘኛ እናድርገውና ከዚያም ምንድነው እዚህ ጋር create account የምትላለች create account እንለዋለን። ከዚያም ምንድነው for myself to manage my business ይላል። ለራሳችን ስለሆነ የምንከፍተው for myself የሚለውን እንነካዋለን። ከዚያም ስም ይጠይቀናል። ስማችንን እናስገባለታለን። ከዚያ የአባት ስም፣ ከዚያም username ይላል። Username ላይ የምታስገቡት የራሳችሁን ሁልጊዜ sign in ልታረጉ ስትሉ የምትፈልጉትን የሚጠይቃችሁን እሱን ነው የምታስገቡለት። ስለዚህ እኔ እዚህ ጋር ከዚያ ምንድነው password ይጠይቃችኋል። Password ታስገቡለታላችሁ። Password በምታስገቡ ሰዓት የራሳችሁን የማትረሱትን password መሆን አለበት። ምክንያቱም Gmail account ኣችሁ ስለሆነ ያው ስልክ ቁጥር ባታረጉ ይመረጣል። ምክንያቱም hack ለመደረግ በጣም ቀላል ስለሆነ ማለት ነው። ከዚያም ምንድነው password ካስገባችሁ በኋላ ከታችም password ኡን ትደግሙትና next የምትለዋን ትጫናታላችሁ። እዚህ ጋር ምንድነው ስልክ ቁጥር ነው የሚጠይቃችሁ። ስለዚህ ስልክ ቁጥራችሁን ታስገቡለታላችሁ። ከዚህ ስልክ እንዳስገባችሁ ወዲያውኑ message ይልክላችኋል ማለት ነው፣ confirm ማድረጊያ። እሱን አስገብታችሁ verify ትሉታላችሁ። ከዛም ምንድነው እዚህ ጋር የሚጠይቃችሁ ስልክ ቁጥራችሁ verify ሆኗል። Recovery email address፣ ሌላ email address ካላችሁ ድንገት password ቢጠፋባችሁ ለመመለሻ እንዲሆናችሁ ብሎ ይጠይቃችኋል። ከፈለጋችሁ ሙሉለት፣ ካላችሁ ሌላ email address፣ ካልሆነ ግን መዝለል ትችላላችሁ። ኢሜይላችሁን secure ለማድረግ ያው የትውልድ ቀናችሁን ይጠይቃችኋል። የትውልድ ቀን ያው እናንተ መሙላት ትችላላችሁ። የትውልድ ቀናችሁን በአውሮፓውያን አቆጣጠር ብትጽፉት የተመረጠ ነው። ከዛ ምንድነው እዚህ ጋር ጾታ የሚል አለ። Gender የሚለው ላይ gender የሚለውን ትሞሉለታላችሁ። ከዛ ይህንን ከሞላችሁ በኋላ አሁንም እታች ጋር next ትሏታላችሁ ማለት ነው። እሺ፣ እዚህ ጋር ምንድነው ስልክ ቁጥር ስላስገባችሁለት ተጨማሪ አገልግሎቶችን የጎግልን ትፈልጋላችሁ ይላል። ለምሳሌ እንደ Google Duo የሚባለው አዲሱ የመደዋወያ application እንደነሱ አይነቱን ትፈልጋላችሁ ይላል። ከፈለጋችሁ yes I'm in ትሉታላችሁ። እኔ ግን ስለማልፈልገው skip እለዋለሁ። ከዚያም ቀጣዩ ላይ እታች ወደ ታች ጋር ትወርዱና I agree ትሉታላችሁ። እሺ፣ አሁን ሙሉ ለሙሉ የጎግል account ኣችንን ከፈትም ማለት ነው። በጎግል account ኣችን እንደነገርኳችሁ ብዙ አይነት ነገሮችን መጠቀም እንችላለን። ከኢሜይል መጻጻፍ በተጨማሪ የጉግል የራሱ ሶፍትዌሮችን ለምሳሌ እነዚህን እንደምታያቸው Gmail አለ፣ Map አለ፣ YouTube፣ Drive፣ Play Music፣ Google Duo አለ፣ Photos፣ Document አለ፣ Sheet፣ Slide። እነዚህም በሙሉ application ኖች በ Google account ኣችሁ ብቻ መጠቀም ትችላላችሁ። በእነዚህ application ኖች በመጠቀም ደግሞ data ዎቻችሁን ማስቀመጥ ትችላላችሁ። ለምሳሌ Google Drive ን በመጠቀም የተለያዩ document ኦቻችሁን ማስቀመጥ ትችላላችሁ። Google Photo ንም በመጠቀም እንደዚያው ያህል ፎቶዎቻችሁንም ምንም ብዙ ነገሮችን ማስቀመጥ ትችላላችሁ። በ Google Duo ደግሞ video call መደዋወል ትችላላችሁ። YouTube ደግሞ እንደምታውቁት በ Google account ኣችሁ በመጠቀም YouTube download ቪዲዮ YouTube ን በመጠቀም የተለያዩ ቪዲዮዎችን እንግዲህ ይህንንም ዛሬ የሰራሁላችሁን ቪዲዮ ማየት ትችላላችሁ ማለት ነው። ያው እንደምታዩት የኔንም ቪዲዮዎች ማየት ትችላላችሁ ማለት ነው። ቪዲዮውን እንደወደዳችሁ ተስፋ አድርጋለሁ። በቀላሉ የ Google account እንዴት እንደምትከፍቱም እንዳሳየኋችሁ በማመን ከአብሬያችሁ የነበርኩት ትንሹ ዳዊት ነኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ ወይንም ደግሞ ይህ ቪዲዮ የመጀመሪያችሁ ከሆነ ከታች ጋር subscribe የምትለዋን በመጫን እንዲሁም ደግሞ የደውል ምልክቷን በመጫን የትንሹ ዳዊት ቤተሰብ መሆን ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ይመቻችሁ። ቻው።